ልምጣማ አይደለም ልምጣ በቃኝ አልቻልኩም የሁሉ አመት እንትን ብያለሁ ብላ ልትል ይቅርና ሚስቱን እኮ ያስተዳድራል የተባለው ካገባት በኋላ ውሃ ቢጠማ ተጠያቂ ነው የተባለው። የትኛው ሸሪያ ላይ ኖሮ ነው? ሸሪያ ሸሪያ ለራሱ ሲሆን
እኮ እሱ እኮ ነው የሚገርመው። ማለት ምንም አይነት ግዴታውን የተወጣበት መንገድ የለም። እሷን ለማሰር ግን ሸሪዓ ያነሳል።
የሚባል ነገር የለም። መጀመሪያ ሸሪያውን ማለት ነው ራስሽን አድርገሽ ሸሪያ ለምሳሌ ሸሪያ ሸሪያ የሚባለው ነገር ልንገራችሁ።
እኔ እህቴ
ለምሳሌ በቃ እኔ አሁን ይበቃሻል ነይ ብሎ አልመጣም ብትዩ ይሄ የባልሽን እንትን ጥሰሻል። ሁለተኛ ደግሞ አትስሪ፣ የሚያስፈልግሽን ነገር እኔ አሟላለሁ፣ ቤት ቁጭ በይ ካለሽ አዎ መውጣት የለብሽም። ገብቶሻል? መውጣት የለብሽም። ከዛ ባሻገር ታመሽ ምናምን ምን አገናኘው? አረ ደግሞ ይሄ አሪፍ ማለት ነው። እንትን ነው ምንድን ነው የሚባለው? ይሄ ደረሰዎች ምንድን ነው የሚባሉት? ሼህ ሰይድ የሉም? ሼህ ሰይድ
ዩስራ ነሽ መሰለኝ።
ራስሽን ራስሽን አስቀድሚ።
ስሚ ውዴ፣ ከምንም በላይ ራስሽን አስቀድሚ። እሱ እንዳ ወንድማችን እንዳለች ከምንም በላይ ከራስሽ ማለት ምንም ነገር የምታደርጊው ለምንም መትረፍ የምትችይ ራስሽን አስቀድመሽ ለራስሽ መሆን ስትችይ ለሱ ራሱ ለባልሽ ራሱ መትረፍ የምትችይው ለራስሽ ከሆንሽ በኋላ ነው። ታመሽ ማለት ታመሽ ማስታመም ሳይችል ታመሚ ችግር የለውም እያለ ለሱ ምን እንድታደርጊለት ነው የሚጠብቀው?
አለቀ። በቃ ማረዳት ያለብሽ ጥቅመኛ ሰው እንደሆነ አመት ድረስ ይላል እንዴ አመት እንትን ይምጣበትና ማለት ለማንኛውም አስቢው እስቲ imagine አንቺ እሱ ቦታ ላይ ብትሆኚ ምንድን ነው ልታደርጊ የምትችይው? እዛ ሆኖ አንቺ ሀገር ሆነሽ ታመምኩ ምናምን እንደዚህ እንደዚህ ሆንኩ መጣሁ ብትይው ምንድን ነው ሊል ልትይ የምትችይው? No, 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 no፣ አመት ስራ እንደምንም ብለህ ትይዋለሽ። የምትወጂው ሰው ትይዋለሽ። አይሆንም። ስለዚህ ይሄ selfish ሰው ነው። ጨርሰናል። ውሳኔሽ በእጅሽ ነው።
የሚያስፈራራሽን ነገር ደግሞ አትፍሪው። ምንም ነገር ማድረግ አይችልም።
ለማንኛውም ይሄ ሸሪያ ሸሪያ የሚባለው በደንብ ስለ ሸሪያው ማለት ነው በኋላ ይነገርሻል። ሼህ ሰይድ ሲመጡ ይላክላቸዋል። ሼህ ሰይድ ሸሪያ ሸሪያ ለራሱ ማለት ነው ይሄ የሚያመቻቹት አሉ። በነገራችን ላይ አብዛኛው ጊዜ ሸሪያ ሸሪያ የሚሉ ሰዎች እንዴት እንዴት አድርጎ ሀዲሱን እንደሚያገናኙት ጉደኛ ነው። በጣም በራሳቸው mood ያመቻቹታል። ማሻላ ተባረከላ ሀላስ አንቺን በሸሪያ ያኒ ሁላችንም የእውቀት ማነስ ችግር ስላለብን ጠልቀን ስለምናቅ ያው እንፈራለን። ደግሞ እንደዚህ እንዳይሆንብኝ እና ወላ ጠይቂ በደንብ ከሸሪያ ጋር የሚያገናኘው ነገር የለም። አንቺ እኮ አሁን ታማሚ ነሽ፣ ራስሽን ማዳን አለብሽ።
እኔ ለሱ ሳይሆን በእኔ ስር የሚኖሩ ብዙ ሰዎች አሉ። ለእነሱ ብዬ መኖር እፈልጋለሁ። ወንድ ብሄድ ወንድ እሄዳለሁ።
ስለ ሸሪያ ይንገራል።
ማማዬ አሁን አንቺ የፈራሽው ማስፈራራቱን ነው።
አይ የመሄዱ አሁን ይሄንን
አቡ ፎዛን ስለ ሸሪያ መናገር ከፈለግ ግባና ተናገር።
አሁን ቤተሰብ አያውቅም። የቤተሰብ ወደ እነሱ ለምን እንደሚመጣ እነሱ እየጠየቁኝ ነው። ለምንድን ነው ከእሱ ጋር ሰላም አይደላችሁም ወይ ምናምን ይላሉ። አልነገርኳቸውም። እና ያው ታውቃላችሁ ቤተሰብ ምንም የእናንተ ክፋት አይፈልግም እና
እኔ የምልሽ መጀመሪያ እስቲ ራስሽን አስታምሚ። ምንም ነገር ለማድረግ መጀመሪያ ራስሽን አስታምሚ። ቤተሰብ ምናምን ምናምን ምንድን ነው ስለ ቤተሰብ የሚያሳስብሽ? እኔ አሁን እኮ አንቺ ታምመሽ ነው ሀላስ ልሂድ ያልሽ በሀገርሽ ሄደሽ መታከም ነው። ከዛም በኋላ ያለውን ነገር ቁጭ ብለሽ መነጋገር ተማም። ግን እያመመሽ ስሪ የሚል ሰው ችግር አለበት። Selfish ነው። ስለ ራስሽ ስለ እሱ እንጂ ስለ አንቺ አያስብም። አራት ነጥብ። ስለ ሸሪያው ያው አቡ ፎዛን በደንብ ያብራራልሻል።
አዎ እኔም ከአንዳንድ እሺ ለስራ ገንዘብ ነው የምትፈልገው ስለው አዎ ስሪ አለኝ። ከዛ
እና ቅድም ለምን አልነገርሽም? በግልጽ ነገርሽ። ቅድም ለምን አልነገርሽም?
No እንደዚህ ሲለኝ በቃ እኔ ገንዘብ አልሰራምም አላመጣም በምልበት ጊዜ ነው።
ሸሪያ አለ፣ ሸሪያ መጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ።
ይህ አሁን በዓል ነው።
በመጀመሪያ እህት ወንድሞች፣ እዚህ ጋር 327 የምትጠጉ እህቶች አላችሁ፣ ወንድሞችም እህቶችም። በመጀመሪያ ባሎቻችሁ ለመውቀስ ስትነሱ እዚህ ጋር ሲደርስ ባሎቻችሁን ከመውቀሳችሁ በፊት መጀመሪያ ከሀገር ወጥተሽ ስሪ ሲልሽ ሸሪዓ ፈቅዷል ወይ? ይሄንን እኔን ወደ ሀገር አሰድደህ እኔን አሰርተህ እንድታበላኝ እንዳበላህ ሸሪዓ ፈቅዷል ወይ ብለሽ ጠይቀሽዋል? ጠይቃችሁታል ወይ? መጀመሪያ አንድ ሴት ያለ ወንድ ያለ ባሏ ከሀገር መውጣት ያለ ሙሕሪም መውጣት አይፈቀድም። ሲጀምር መጀመሪያ ከወጣሽ በኋላ ራስሽ አናቴ ላይ ልስቀል፣ ሁላችሁ ይሄ ሁላችሁን የሚመለከት ነው። አናቴ ላይ ልስቀለው ብላችሁ ስታስተዳድሪው ምን ስትይው ከከረምሽ በኋላ የሚፈልገውን ስታደርጉለት ከከረማችሁ በኋላ የሚከብዳችሁ ወይ የሆነ ቦታ ላይ ስትደርሱ የሆነ ወሬ ሂጂ መጀመሪያ ፈትዋ ያለበት ቦታ ጠይቂ። የሆነ ነገር ከመናገራችሁ በፊት ፈትዋ ጠይቁ። ከሀገር ስትወጪ መጀመሪያ አንቺም ባልሽም ስህተት ላይ ወድቃችኋል። የመጀመሪያው ማለት ነው። ሲቀጥል ሊያስተዳድርሽ እንጂ ልታስተዳድሪው አላገባሽም። ልታስተዳድሪው አላገባሽም። እንደ ሸሪያ ከፈለሽ ባልሽ ሊያስተዳድርሽ ነው የሚገባው። ማንም ሴት ይህንን ጠንቅቀሽ ሳታቂ ሀገር ለቀሽ ወጥተሽ የምትፈልጊውን ስታረጊ ቆይተሽ የሆነ ቦታ በሆነ መንገድ ሲመጣና የሆነ አይነት ነገር ሲፈጠር ሚዲያ ላይ እየመጣችሁ የምትጮሁት የባል የትዳርን ጉዳይ ሚዲያ ላይ መጣችሁ የምትፈተፍቱ ሴቶች አላህን ልትፈሩ ነው የሚገባው። ወላሂ አላህን ልትፈሩ ላላ እንዲህ የሚባል የትዳር ጉዳይ
ያድርጉ ነው የምትለው። ጥያቄ አለኝ። እስቲ ሸሪያ ካልክ ማለት ነው የትኛው ሸሪያ ነው የሚፈቅደው? እህቶቻችን እዚህ መጥተው እየሰሩ ነው። ይፈቅዳል ሸሪያ?
እየነገርኩህ እኮ ነው፣ እየተናገርኩ ነው።
ድህነታችን ነው ድህነታችን አስመጣ አላስ ድህነታችን ነው እንግዲህ የራሱ ሀል ሊኖረው ይችላል። እዚህ ጋር ተገናኙ፣ ተጋቡ። እንደሚታወቀው የስደት ኑሮ እንደምታውቀው ነው ማለት ሁሉም ሰው እየተባበረ ምናምን የሚሰራው ነገር ነው። ተማም። ስለዚህ እኒህ ሰዎች አሁን ባል የሆነ ጋር ስትደርሱ ስትል ማንኛውም ሰው ችግር ላይ ሲሆን ነው የጨነቀውን ግራ የገባውን ነገር የሚጠይቀው ችግር ላይ ሲሆን ነው። ከዛ ችግር ላይ ሳይሆንማ ምቾት ነው ድሎት ነው ምንም የሚያስጨንቀው የሚያሳስበው ነገር የለም። ስለዚህ ሊጠይቅ አይችልም። ለምን መጀመሪያ እንደዚህ አላሰባችሁም? የሆነ ችግር ላይ ስትደርሱ እንደዚህ አትጠይቁ። ላ እኔ
ትክክል ነው። አይወለ ሙነወር አንድ ነገር አድምጥ። ብዙ ቀን የማይብህን ስህተት አድምጥ። እዚህ ጋር ብዙ ሰው ባለበት ነው የምነግርህ። አድምጠኝ፣ አንዴ አድምጠኝ። ከዚህ በፊት እኔ በውስጥ ነው የማወራ። ይሄ የባልና ሚስት ጉዳይ ምንም ሚዲያ ላይ የሚወራ አይደለም። ምክንያቱም ኒካ ስታስር አንተ ጋር መጣ አላሰረችም፣ አንተ ጋር መጣ አትፈታም። ማንም ቆይ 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 አድምጠኝ፣ አድምጠኝ፣ ቆይ አንድ አድምጠኝ። ሰው እየሰማን ነው። ምነወር አንድ ምነወር ብዙ አላወራም። ሁለተኛ ነገር አሁንም አንተ ጋር ስትመጣ ይህ ባል አይደለም ነው እንጂ ልትላት የምችለው እንደ ሸሪያ መፍትሄ ልትሰጣት አትችልም። መጀመሪያ ጭንቅ የሚባለው ነገር ከኒካ ነው የሚጀምረው፣ ከኒካ ነው። አንድ ሴት ኒካ ስታስር ባሏ ከሀገር ወጥታ እንድትሸከመው ሲያደርጋት፣ ባሏ እንድታስተዳድረው እሷ እንድታስተዳድረው ሲያደርጋት አገባችሁ ነው ወይስ አገባት ነው የሚባለው? ሸሪያ የሚያዘው ወንድ ልጅ ሚስቱን እንዲያስተዳድር ነው፣ እሱ እንዲጠብቃት ነው።
ይቅርታ፣ እንደዚህ አሁን ባሌ አንድ የሚለኝ ነገር አለ ማለት ነው። እዚህ ጋር እንደዚህ በመሀል ስለገባው ይቅርታ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሴት ልጅ ስትመርጥ ለአራት ነገሯ ነው ብለዋል ብለው ወንዶች ብዙ ባሎቻችን ይህን ሀዲስ ያመጡልናል ማለት ነው።
ላ ላ ላ እህቴ ቆይ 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 ላቋርጥሽ። እንዲህ የሚባል አሁን ምንድን ነው? አንደኛ ዲኗን፣ ሁለተኛ ይሄ ዘሯን፣ ከዛ ሀብቷን፣ ከዛ በኋላ የሚባለውን ነገር ነው። የኔ እህት ዘሯን ምናምን የመጀመሪያ አንድ ወንድ ልጅ ከዲኗ አስቀድሞ ሌላውን የመረጠ فاظفر بذات الدين تربت يداه ነው የተባለው። የአላህ መልእክተኛ ቅድሚያ መቅደም ያለበትን ትቶ ንብረትሽን ብሎ ያገባ ወንድ የዚህ ወንድ እጁ አመድ አፋሽ ይሁን ነው ያሉት።